እንጀራ በመፈትፈት በኮዳ ጠላ በመቅዳት መርዝ ከመርጨት በኋላ ስንቅ ይሁኖት ብላ እሰጣቸዋለሁ ብላ አሰበች። ሐሳቡም ተደሰተች። እንዳሰበችው ልታደርግ ወሰነች። አባ ሁሉንም ካደረሱ ሁሉንም ካስተማሩ በኋላ በሉ ልጆቼ መንገዴ ሩቅ ነውና ሳይመሽብኝ ልሂድ ብለው ተነሱ። በዚያ ጊዜ ያቺ ክፉ ሴት ተነስታ ያዘጋጀችውን ስንቅ ይኸው ይሆኖት ስንቅ ይሆኖት ብላ ልትሰጣቸው ስትዘጋጅ ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ እናንተን ያስተምራል ይመክራል ብዬ ያስኩትን ፕሮግራም እንዲህ ባለ መልክ ለእናንተ ላቀርብ ወደድኩ። እስከ ፍጻሜው አብራችሁኝ እንድትሆኑ በአክብሮት ጠየኳችሁ። ደግ ለራሱ ክፉ ለራሱ። በአንድ የገጠር መንደር ይኖሩ የነበሩ አንድ ቄስ ነበሩ። እኚህ ቄስ ዘወትር ትምህርት ሲያስተምሩ ብዙ ጊዜ ደጋግመው የሚናገሩት ጥቅስ ነበራቸው። ይህም ክፉ ለራሱ ደግ ለራሱ የሚል ነበር። ይህም ጥቅስ አዘውትረው ከመናገራቸው የተነሳ የመንደሩ ሰው አባ ክፉ ለራሱ በማለት ይጠሯቸው ነበር። በዛ መንደር ትኖር የነበረች አንዲት ሴት ነበረች። ይህችም ሴት በክፉ የተሞላች ቅንነት የጎደላት ነበረች። ብዙ ጊዜ አባ ክፉ ለራሱ የሚያስተምሩትን በደስታ አትቀበልም ነበር። እንደውም አልፎ ተርፎ እኛ አባ ክፉ ለራሱ የሚያስተምሩት ስለ እኔ ነው እያለች ታስብ ነበር። በጣም ነው የሚያሳዝነው። ከዕለታት አንድ ቀን ማህበር ደግሳ ቤቱ በእድምተኛ በእንግዳ ተሞልቶ አባ ክፉ ለራሱ የግብዣው ተካፋይ ነበሩ። እሳቸውም ሕዝቡ ጋራ ሲበሉ ሲጠጡ ነበር። በመሃልም ተነስተው እንደ ልማዳቸው ትምህርት በማስተማር ጀመሩ። በትምህርቱም ውስጥ ብዙ ጊዜ ልጆቼ ሆይ ክፋትን በሰው ላይ አታድርጉ፣ ስራ ለሰሪው እሾህ ላጣሪው ነውና እያሉ ሕዝቡን በምሳሌ ያስተምሩ ጀመር። በዚህ ጊዜ ይህቺ ሴት አሁንም ቤቴ ድረስ መጥተው ስለ እኔ ክፋት ያወራሉ ብላ በቁጣ ተነሳች። ይህንን ቄስ መግደል አለብኝ ብላ ወጥመድ አዘጋጀች። ይህም በአገልግል ውስጥ እንጀራ በመፈትፈት በኮዳ ጠላ በመቅዳት መርዝ ከመርጨት በኋላ ስንቅ ይሁኖት ብላ እሰጣችኋለሁ ብላ አሰበች። ሐሳቡም ተደሰተች። እንዳሰበችው ልታደርግ ወሰነች። አባ ሁሉንም ካደረሱ ሁሉንም ካስተማሩ በኋላ በሉ ልጆቼ መንገዴ ሩቅ ነውና ሳይመሽብኝ ልሂድ ብለው ተነሱ። በዚያ ጊዜ ያቺ ክፉ ሴት ተነስታ ያዘጋጀችውን ስንቅ ይኸው ይሆኖት ስንቅ ይሆኖት ብላ ልትሰጣቸው ስትዘጋጅ፣ እሳቸው ግን አሁን በላው ጠገብኩ፣ ከዚህ በኋላ አያስፈልገኝም ብለው ተናገሩ። በዚህ ጊዜ በግድ አይሆንም በማለት ሰጠቻቸው። ተቀብለውም ጉዟቸውን ቀጠሉ። እሳቸውም እግዚአብሔር ይባርክሽ፣ ለእኔ ደግ እንዳሰብሽ ብለው አመስግነው ጉዟቸውን ወደ መንደራቸው ቀጠሉ። ብዙ እንደተጓዙ ከመንደራቸው በርቀት ሁለት ሰዎችን ወደ እሳቸው አቅጣጫ ሲመጡ ተመለከቱ። ሲቀርቡም ሰዎች የሚያውቋቸው ሆነው አገኟቸው። እነዚያም ሰዎች ከብዙ ዓመታት በፊት ዘምተው የነበሩ የዛች የክፉዋ ሴት ልጆች ነበሩ። አባ ክፉ ለራሱ ያውቋቸው ስለነበር በደስታ አቅፈው ሳሟቸው። ሰዎቹም በጣም ረጅም መንገድ እንደተጓዙ እንዲሁ በራብና በጥምም እንደተሰቃዩ ነገሯቸው። በዚያ ጊዜም አባ ክፉ ለራሱም እኔ እኮ በልቼ ጠጥቼ ጠግቤ ከእናታችሁ ቤት ነው የመጣሁት። አሁንም ቢሆን ደጓ እናታችሁ ለስንቅ ብላ የሰጠችኝን ምግብ መጠጥ አለ እቤት እስክትደርሱ ይሆናቸዋል በማለት የያዙትን ምግብና መጠጥ ሰጧቸው። ልጆቹም እርቧቸው ስለነበር በደስታ ተቀብለው እየተሻሙ ይበላሉ፣ ይበሉም ይጠጡም ጀመር። ከበሉም ከጠጡም በኋላ ብዙ መንገድ ይጠብቀናል በማለት አባ ክፉ ለራሱ አመስግነው ወደ ቤታቸው ተጓዙ። ወደ ቤታቸውም አካባቢ ሲደርሱ ያያቸው የአካባቢ ሰው በደስታ ልጆችሽ በሰላም መጡልሽ፣ እንኳን ደስ ያለሽ እያሉ ልጆቹን በማጀብ ይዟቸው ወደ እናታቸው ቤት ይገባሉ። ጥቂትም ከቆዩ በኋላ ተቃጠልን፣ ተቃጠልን፣ ተቃጠልን እያሉ በመዝለፍለፍ የነበረውን ደስታ በቅስፈት ወደ ድንጋጤ ለወጡት። በዚያ ጊዜ ልጆቼ ምነካቸው በማለት ብትጠይቃቸው እነሱም በመንገድ በጣም ርቦን ነበርና አባ ክፉን ለራሱ አግኝተን አንቺ የሰጠሻቸውን ምግብ ሰጡንና በላን፣ እንዲሁም መጠጡንም ጠጣን በማለት የገጠማቸውን ይነግሯታል። በዚያ ጊዜም በጣም በመደንገጥ እሷም እውነትም ክፉ ለራሱ በማለት ልጆቿ እንደማይተርፉ አውቃ በሎ የሬሳ ሳጥን ግዙልኝ ብላ ለጎረቤቶቿ ነገረቻቸው። ክፉ ለራሱ ደግ ለራሱ። ሁላችንም የደግነትን ስራ ሰርተን የበጎነትን የቅንነትን ተግባር ፈጽመን የመንግስት ወራሾች የክብሩ ቀዳሾች ያደርገን ዘንድ የአምላካችን ቅዱስ ፍቃዱ ይሆንልን። ይህን ፕሮግራሜን በዚሁ አጠናቀቅኩ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like እና comment፣ ሀሳብ አስተያየታችሁን በ comment እንድትጽፉልኝ በአክብሮት ጋበዝኳችሁ። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን።